ቅንጣቴ ወለሐሳር ባለው የተጸነስሽ የተወለድሽ አይደለሽ። አላ በሩካቤ
አላ በሩካቤ ዘእምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኩለሄ ወለምስካቡኒ አልበቱ ስእለት ባለው በሕግ በሆነ ሩካቤ ከሐና ከኢያቄም ተጸነስሽ ተወለድሽ እንጂ። ይህስ እንደምን ነው ቢሉ ተክታ በጥሪቃ የሚባሉ እጅግ ባለጠጎች ነበሩ። ከወርቅ፣ ከብር፣ ከዕንቁ፣ ከወንድ ባሪያ፣ ከሴት ባሪያ፣ ከፈረስ፣ ከበቅሎ፣ ከላም፣ ከበሬ፣ ከፍየል፣ ከበግ ይህ ቀራችሁ የማይባሉ ባለጠጎች ናቸው። ከዕለታት አንድ ቀን ተክታ ወደ ቤተ መዛግብት ገብቶ የዕቃ ቤቱን ስፋት የንብረቱን ብዛት አይቶ መጥቶ አሁን ልጅ ቢኖረን ይወርሰው ነበረ። ይህ ሁሉ ሀብት ንብረት ምን ያደርጋል አላት። ይህንንማ ወደ እግዚአብሔር ማመልከት ነው እንጂ አለችው። ወደ እግዚአብሔር ቢያመለክቱ እሷ ከማህፀኗ ነጭ እምቦሳ ስትወጣ እምቦሳይቱ እምቦሳ፣ እምቦሳይቱ እምቦሳ እየወለደች ስድስት ስትደርስ ስድስተኛይቱ ጨረቃን ስትወልድ፣ ጨረቃም ፀሐይን ስትወልድ ታያለች። በሀገራቸው መፈክረ ሕልም አለና ሄደህ ለመፈክረ ሕልም ንገረው አስተርጉመው አለችው። ሄዶ ቢነግረው ደጋግ ልጆች ልትወልዱ ይሆናል አለው። የፀሐይና የጨረቃ ነገርስ አለው። እሱንስ አልገለጠልኝም፣ ጊዜ ይግለጠው አለ። ተመልሶ መጣ። እንዴት ሆነህ መጣ አለችው። ደጋግ ልጆች ልትወልዱ ይሆናል አለ። የፀሐይና የጨረቃ ነገርስ አለችው። እሱንስ አልገለጠልኝም፣ ጊዜ ይግለጠው አለኝ አላት። አንድም ይህንስ እሷም አልጠየቀችው እሱም አልመለሰላት ብሎ ወናሁ ተዐውቀ እጓል በውስተ ከርሥየ ይላል። ይህንንስ እኔም አውቄዋለሁ፣ የፀሐይና የጨረቃን ነገር ጊዜ ይግለጠው ብላለች። ወዲያው ሄዴሜንን ወለዱ። ሄዴሜን ማለት ረከብኩ ስእለትየ ረከብኩ ተምኔትየ፣ ስለቴ ደረሰልኝ፣ የተመኘሁት ሆነልኝ፣ የለመንኩትም ሰጠኝ ማለት ነው። ሄዴሜን ዴርዴን ትወልዳለች። ዴርዴ ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ትወለደች። ሐና ከነገደ ይሁዳ የተወለደ ኢያቄም የሚባል ወንድ አግብታ መከነች፣ መካን ሆነች። ከዕለታት አንድ ቀን ልብስ አልደረሰልኝም እንጂ ቤተ እግዚአብሔር ሄጄ እጅ ነስቼ በመጣሁ ተሳልሜ በተመለስኩ ደስ ባለኝ ነበር አለች። አንድ ዘማ ጎረቤት ነበረቻትና ልብስማ የኔ ከአንድ ሁለት አለልሽ አይደል? አንዱን ለብሰሽ ሄደሽ እጅ ነስተሽ ተሳልመሽ አትመለሽም አለቻት። ያንቺማ ልብስ ባስበ ደነስ የመጣ ነውና አይገባም ብዬ ነዋ አለቻት። ሐና በምን ምክንያት ሐናን ልጅ ነሳሃት እያልኩ ሳዝንልሽ እኖር ነበር። ለካ በዚህ ክፋትሽ ነው እንደ እንጨት አድርቆሽ እንደ ድንጋይ አጠጥሮሽ የቀረ አለቻት። ነገሩ።
ሄዳ እጅ ነስታ ስትመለስ አዕዋፍ አርጋብ ከልጆቻቸው ጋር ሲጨዋወቱ አይታ ፍጥረቱን ሁሉ ሁለት ሁለት አድርገህ ፈጥረኸዋል። ሐና ባሪያህን ምን ብለህ ፈጥረሃል? ወይስ ድንጋይ ብለህ ፈጥረሃል ብላ ምርር ብላ አለቀሰች። የእሱ ሮቤል የሚባል ባልንጀራ ጎረቤቱ ነበር። ኢያቄም ምንስ እግዚአብሔር ባይቀበል መስዋዕት አናቀርብም አለ። አንድም ኢያቄም ከዕለታት አንድ ቀን መስዋዕቱን አብዝቶ ለእግዚአብሔር አቀረበ። ይዞ ቢሄድ ሊቀ ካህናቱ ስምዖን፣ ሮቤል፣ ጋድ፣ ምናሴም ይለዋል። ኢያቄም ምን ያዳክምሃል? ምክነት በኃጢአት ምክንያት ነው። የኃጢአተኛውን ገንዘብ ደግሞ እግዚአብሔር አይቀበልም አለ። መረረው። ይህ ሁሉ ተግዳሮት ባናዝን ባናለቅስ ቀኖና ባንገባ አይደለም ብለው ቀኖና ገቡ። ቀኖና ቢገቡ እሷ ጻዕዳ ርግብ ነጭ ርግብ ሰባቱን ሰማያት ሰጥቃ መጥታ በማኅፀኗ ስታድር ለእሷ የብርሃን መቀነት ሲያስታጥቋት፣ ለእሱ የብርሃን መቋሚያ የብርሃን መነሳንስ ሲያስይዙት ታያለች። እሱም ይህንን ትነግረዋለች። እሱም ከደጃችን ዛፍ በቅላ ለምልማ አብባ አፍርታ ሰው ሁሉ ሲመገባት አየሁ አላት። ወዲያው እመቤታችን ተጸነሰች። የእመቤታችን ልደቷ እንዲህ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ አይደለም። ከላይ እስከ ታች ከመሰረት ሲያያዝ ሲነገር የመጣ ነው እንጂ።
ኦ ድንግል አኮ በተራዌ ዘልዕልኪ ከመ አዋልደ ዕብራውያን እለ ያበዝኃ ክሳዶ።
ድንግል እንደ ዕብራውያን ሴቶች ልጆች በዋዛ በፈዛዛ በሳቅ በስላቅ ያደግሽ አይደለሽም። እስክታ ሲመቱ አንገታቸው ይነፋል፣ ይወፍራሉ።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ኅብስትን የተመገብሽ አይደለም።
አላ ውስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ሰማያዊ ኅብስትን ተመገብሽ እንጂ። አንድም ኅብስት ምድራዊ ይላል። የተመገብሽው ምድራዊ ኅብስት አይደለም።
አላ ውስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ሰማያዊ ኅብስትን ተመገብሽ እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ምድራዊ መጠጥን የጠጣሽ አይደለሽም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ሰማያዊ መጠጥን ጠጣሽ እንጂ። አንድም ስቴ ምድራዊ ይላል። የጠጣሽው መጠጥ ምድራዊ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ሰማያዊ መጠጥን ጠጣሽ እንጂ። ዘበሰለ ዘተቀድሐ አለ።
አሁን በሰማይ አዛዥ አበዛ ጋጋሪ ኖሮ አይደለም፣ ዘወረደ ዘተረክበ ሲል ነው። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት እና እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አእሩገ እስራኤልን ካህናቱን ሰብስቦ የምግቧን ነገር ሲመካከሩ መልአኩ ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረግቦ ታያቸው። ሊቀ ካህናቱ ዛሬስ ክብሬን በሰው ፊት በአደባባይ ሊገልጥልኝ ነው መሰለኝ ብሎ ታጥቆ እጅ ነስቶ ቀረበ። ወደ ላይ ሰቀቀበት። ካህናቱም ቀረቡ፣ ወደ ላይ ሰቀቀባቸው፣ ሰቀቀባቸው። አይሁደ እስራኤልም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ኢያቄምም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ይሆናልና ትተሻት ጥቂት እልፍ በይ አላት። ትታት ጥቂት እልፍ ብትል ወርዶ አንድ ክንፉን አጎናጽፎ አንድ ክንፉን ጋርዶ በሰው ቁመት ልክ አድርጎ መግቧት አርጓል። ምግቧ ሰማያዊ ነው ሲል ነው። እነሱም የምግቧ ነገር ከተያዘልን ብለው ወስደው ከቤተ መቅደስ አኑረዋት ሄደዋልና እንዲህ አለ፣ በቤተ መቅደስ ኖርሽ እንጂ አለ። በንጽሕና በቅድስና በቤተ መቅደስ ኖርሽ ማለቱ ለዚህ ነው ማለት ነው።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ከአንቺ አስቀድሞ ከአንቺም በኋላ እንዳሉ ሴቶች ርስሐተ ልማደ አንስትን ርስሐተ ኃጢአትን የምታውቂ አይደለሽ። አንድም ከአንቺ አስቀድማ እንደነበረች እንደ ሐና ከአንቺም በኋላ እስከ ዕለተ ምጽአት እንደሚነሱ ሴቶች ልማደ አንስትን ርስሐተ ኃጢአትን የምታውቂ አይደለሽ።
አላ በቅድስና ወበንጽሕ ስርጉት አንቲ።
በንጽሕና በቅድስና ያጌጥሽ ነሽ እንጂ ንጽሕና ቅድስና ገንዘብ ጌጥ ሽልማት አደረግሽ እንጂ።
ኦ ድንግል አኮ ራዝዮት ስሑጣን ዘራዘዙኪ።
ስሑጣን ድል የተነሱ አንድም ሰፋጥያን ይላል። ወገኑን ጠጠሩን ወርቅ ብር እያስመሰሉ ያንን በጨርቅ እየጠቀለሉ ሴቶችን የሚያታልሏቸው ጎልማሶች ያታለሉሽ አይደለሽም።
አላ መላእክተ ሰማይ ሐወጹኪ።
መላእክተ ሰማይ አነጋገሩሽ አጨዋወቱሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ወሊቃነ ካህናት ወደሱኪ ተብሎ እንደተነገረ ሁለተኛ ጎሳ ተናግሮ ነበርና ይህ ለዚያ አርዕስት ነው። ይህ እንደምን ነው ቢሉ መላእክት እመቤታችንን ውድስት ስብሕት እያሉ ሲያመሰግኑ ሰምተው አይሁድ ለምቀኝነት አያርፉምና ዛሬስ አለች አለችና የሐና የኢያቄም ልጅ ድምፅ ታሰማለች ሆነ ድምፁን ታሰማ ጀመረ ብለው ንዑ ናው እኛ በእሳት ኑ በእሳት አቃጥለን እንግደላት ብለው በጠላትነት ተነስተው ተሰብስበው ቤተ እግዚአብሔሩን ዙሪያ ሰፈሩ። ወደ ቤተ እግዚአብሔር ሄዱ። ቤተ እግዚአብሔሩ በእሳት አጥር ታጠረ፣ በእሳት አጥር ተቀጠረ። መላእክትም በሐፀ እሳት በኩናተ እሳት እየነደፉ የማያስደርሷቸው ሆኑ። ተመልሰው ሄዱ። በሀገራቸው መጥቁል የሚባል ጠንቋይ አላቸው። ሄደው እንዲህ ያለች የማናሸንፋት ጠላት ተነስታብናለች፣ እሷን አጥፋልን ብለው ብዙ ብር፣ ብዙ ወርቅ፣ ብዙ ከብት፣ ብዙ እህል፣ ብዙ ልብስ፣ ብዙ ቁስ ሰጡት። እሱም አጠፋለሁ ብሎ በቀጠረበት ቀን ወርቁ ብሩ ገል ጠጠር ሆኖ አደረ። ልብሱን ብል በልቶት እህሉን ነቀዝ አበላሽቶት ከብቱንም ተከር ፈጅቶት አደረ። እሱም የሐና የኢያቄም ልጅ ሳልቀድማት ቀደመችኝ ብሎ ከበረሃ ወርዶ እጁን ቢጸፋ ቢያጨበጭብ 373 አጋንንት ተሰብስበው መጥተው ወዳጃችን ምን ብለህን ነው አሉት። እንዲህ ያለች የማላሸንፋት ጠላት ተነስታብኝ እሷን ታጠፉልኝ ብዬ ነው አላቸው። አንተማ ብለህን ምን ይሳነናል? ለእመ ትብለነ አውርዱ ሰማየ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ። ሰማዩን ምድር ምድሩን ሰማይ አድርጉት ብትለን ይሳነናልን? ወለእግዚአብሔር ከመ ገብር ንኤዝዞ ሎቱ ስብሐት፣ እግዚአብሔርንም እንጂ እንደ ባሪያ እናዘዋለን ብለው ተነሱ። ልናጠፋ እንሄዳለን ብለው ሲነሱ እመቤታችን በጸጋ አውቃ ከነገረ ማርያም የሚደገም ህቡዕ ስም አለ። ያንን ብትደግመው መልአክ ወርዶ በሰይፍ አጥፍቷቸዋል። እሱም ተማርኳቸው እንጦርጦስ ወርዷልና እንዲህ አለ።
ኦ ድንግል አኮ ለዮሴፍ ዘተድኅርኪ ለተቃርቦ።
ይበቃል። የነገ ማንሻ ይሆናል። እኔም ቀጥዬ አገለግላለሁ። ትንሽ አባሽ ማወቅ ደግሞ ይለኛልና የነገ ማንሻ ይሆናል። የሰማነውን በልቡናችን ያሳድርብን። አነሳስቶ አነቃቅቶ ላስጀመረን፣ አስጀምሮ ላስፈጸመን